አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ዛሬ ስለ መጅሊስ ጉዳይ አህመዲን ጀበልም በጄሉ ቲቪ ላይ ወይም ደግሞ ጀማል ሾው ላይ ቀርቦ የተናገረው ንግግር አለ። እሱንም ጭምር አቀርብላችኋለሁ። ግን ማወቅ ያለባችሁ ነገር ኢትዮጵያ ላይ ያለው የመጅሊስ ጉዳይ ከሃይማኖት አልፎ ለወንበርና ለተለያዩ ጥቅማ ጥቅሞች እንደሆነ እንድትረዱልኝ ጠይቃችኋለሁ። ለምን ብትሉ ምን ያክል አሁን ተቋሙ ላይ ያሉ ሰዎች ቦታቸውን ላለመልቀቅ ሲሉ ምን ያክል ርቀት እየሄዱ እንደሆነ ማየት ትችላላችሁ። ስለዚህ የእናንተንም ሀሳብ አስቀምጡልኝ።
እና ቁጭ ብለን እንወያይ፣ በሰፊው እናወራለን። እሱ አልተቻለም፣ አይ እሱን አንፈልግም፣ ውይይቱን መቀጠል አንፈልግም ካላችሁ ጥያቄያችን ነው።
ልዑክ የተከበረው ጃሂልየት ወልኢስላም የተከበረው እናከብራለን። ግን ጥያቄያችን አንድ ነገር ነው ያለን፣ መስመር ይዞልን የላካችሁን አካል ነግራችሁናል። የላካችሁንም እናመሰግናለን፣ እናንተንም እናመሰግናለን። የመጣችሁትን በምርጫው ጉዳይ ልታናግሩን ነው። ምርጫው አሳስቧችሁ ከሆነ የመጣችሁት ቀድመናችኋል። ምርጫው አሳስቦን ከ8 ዞን ከ20 በላይ ህዝብ አዲስ አበባ ሄዶ የላካችሁም አካል ያውቃል፣ ሰላም ሚኒስቴርም ያውቃል፣ ሌሎች ሌሎችም አካል ያውቃል። እናንተም ታውቃላችሁ። ከ8 ዞን ነው የሄደው በምርጫው ጉዳይ ብቻ፣ ሌላ ምንም ዓላማ የላቸውም። ስለዚህ እነዚህ ህዝቦች ተደንቀው ነው ወደዚህ የመጡት። የአንድም ግለሰብ ሀሳብ ቢሆን የአንድ ግለሰብ ሀሳብና የጀማ ሀሳብ እንደ ሸሪዓ ይሁን እንደ ህገ መንግስት እኩል ነው። እንኳን ይሄ ሁሉ ዞን ተወክሎ ይሄ ስለዚህ እነሱ ተደንቀው ወጥተዋል። እነሱን ማነጋገር ይጠበቅባቸዋል። እናንተ የኛ ምርጫ ሁለት ነው። አንድ እዛው ሂዱና እነሱን አናግሩልን። ሁለት ከተመቻችሁ ጠብቁልን፣ ይምጡ፣ እዚሁ እነሱን አነጋግሯቸው። የወሎ የምስራቅ አማራ በአጠቃላይ ወኪሉ እዛ ልኮ እዚህ የምንወያይበት ምንም ዓላማ የለንም።
እንግዲህ ህዝቡ እንዳያችሁት በዚህ መልኩ አቋሙን እየገለጸ ነው ያለው። መጅሊስ ደግሞ የሆነ በአፈና መልክ ያለውን ነገር የማግበስበስ ነገር ነው እያየን ያለ ነው። እና እኔ ቆይ ማንን ለመምራት ነው ይህን ያክል እንትን የምትሉት? ማለት ይህን ያክል ለወንበር እና ለስልጣን እንዲህ የሚኮነው የትኛውን ሀገር የትኛውን ሙስሊም ለመምራት ነው? የሙስሊም አንድነት፣ የሙስሊም አንድነት፣ የሙስሊም አንድነት፣ ይቺ ነገር እንዴት ነው ፖለቲካ ሆነች እንደኛ ሀገር? አንድነት እንደማይመጣ ሁላችሁም ታውቃላችሁ። ምናልባት የእስልምና እውቀት ከሌላችሁ በስተቀር ስለ አላህ ያላችሁ ግንዛቤ አነስተኛ እስካልሆነ በስተቀር አንድነት ኢትዮጵያ ውስጥም አይደለም በዓለም ደረጃ ካሁን በኋላ አንድነት ይመጣል ማለት ውሸት ነው። ነገር ግን ምንድነው አለ አይደል፣ ልክ ባለው ልክ ተቻችለን ተከባብረን እንኖር እንጂ አንድነት ይመጣል ማለት ዘበት ነው ካሁን በኋላ። ምናልባት የእውቀት ችግር ካልሆነ በስተቀር አንድነት ይመጣል ብላችሁ የምታስቡ ሰዎች ካላችሁ ለመማርና ለማወቅ ሞክሩ። ነገር ግን ይሄን ማህበረሰብ ለመምራት ትንሽ እስላማዊነት ነገር ያስፈልጋል። የሆነ እንደ ፖለቲካ ምርጫ እንደ ፖለቲካ ፓርቲ ምርጫ እንዲህ እየሄዱ ህዝቡ ይኸው ምንድን ነው እያለ ያለው? እኛ በእናንተ ስር እናንተ ከምታደርጉ ቀድመን ሄደን እያደረግን ነው፣ እናንተ ግን ያንን ነገር የሰሩ ለማስመሰል እያደረጋችሁ ነው ብሎ ህዝቡ ደግሞ በተክቢራ እያደመቀው ነው ጭራሽ። እና የትኛውን ህዝብ ለመምራት ነው? የትኛውን ህዝብ ለመወከል ነው? ህዝብ ሲወድ ነው። እስላም ደግሞ በዱዓ ያምናል፣ በዱዓ ያምናል። ዱዓ ደግሞ ምንም ነገር እንደሚለውጥ የማታምኑ ሙስሊሞች ካላችሁ እንግዲህ እስልምናችሁን ተጠራጠሩ። እስቲ ቀጣዩን ቪዲዮ እኒ መጅሊሱ ወዴት እያመራ እንደሆነ፣ በአሊም ይመራል ወይስ በአክቲቪስት ይመራል የሚለውን በደንብ ተመልከቱ።
የመጅሊስ አመራር በመርህ ደረጃ የሚመራ ሳይሆን በአክቲቪስቶች የሚመራ ነው የሚል አመለካከት ያላቸው ሰዎች አሉ። እሱ ላይ ምን አስተያየት አለ?
እውነት ነው። አክቲቪስት ነው የሚመራው። ለምሳሌ ላንሳለን። የመጅሊስ መዋቅር አለን። የመስጊድ አለ፣ ወረዳ አለ፣ ቀበሌ አንዳንድ ቦታ፣ ከዛ ወረዳ፣ ከዛ ዞን፣ ከዛ ክልል ምናምን እያለ ፌዴራል ይደርሳል። አንድ አክቲቪስት ብድግ ብሎ የሆነች የተሰፈሩ የተፈጠረችን ችግር ሚዲያ ላይ ያወጣል። ሰው ይቀባበለዋል። ሂጃብ ችግርም ይሁን የመስጂድ ችግር። ከዛ እዛ ወረዳ ያለው ወይ ቀበሌ ያለው መጅሊስ ፍታልኝ ተብሎ ሳይጠየቅ፣ እድሉን ሳይሞክር፣ ጥረት ሳያደርግ በአንዴ ሚዲያ ይወጣል። ከዛስ መጅሊስ ለምን ዝም አለ ይባላል። የወረዳው ካቃተው የዞን አለ፣ የዞኑ ካቃተው የክልሉ አለ፣ የክልሉ
እንግዲህ እንደሰማችሁት በሙሉ confidence የሚመራው በመጅሊስ ሳይሆን፣ በመጅሊስ መርህ፣ በመጅሊስ አመራር ሳይሆን በአክቲቪስት ነው የሚመራው እስልምናው ብሏል። ይህ ማለት እንግዲህ አስቡት፣ እኛ መጅሊስ የተቋቋመው የተመሰረተውም በአሊሞች ነው፣ የሚመራውም በአሊሞች ነው ሳይሆን በአክቲቪስት ነው አለ። እንግዲህ በ confidence ነው ያለው። ግን ምን መሰላችሁ፣ አንዱ አክቲቪስት እሱ ነበር። እነ ሙፍቲ የበፊቱ መጅሊስ የነበረ ጊዜ አክቲቪስት እሱ ነበር እና በሱ ጊዜ ፌስቡክን አሁንም ገብታችሁ check ማድረግ ትችላላችሁ። ሙሉ ስለ መጅሊስ ተቃውሞ፣ ስለ መጅሊስ ተቃውሞ በቃ የሆነች ብናኝ ነገር ይዙና እንትን ነበር። አሁን ግን መስጂድ ፈረሰ፣ ሂጃብ ተከለከለ። ይሄ አዲሱ መጅሊስ ከመጣ ወዲህ ያለ ችግር ነው። ይህን ችግር ለምን አልፈቱትም? በእነሱ በአክቲቪስት ከተመራ ለምን አልፈቱትም? አሊሞች ከሆነ ዱዓ ያዛሉ፣ የተለያዩ ነገራቶች ያዛሉ። ቁርአን መቅራት ሊሆን ይችላል፣ ፋቲሃ ሊሆን ይችላል፣ ያሲን ሊሆን ይችላል። ብዙ ነገር በማድረግ ያለውን በልአ እንዲነሳ ዱዓ ያደርጋሉ። በአክቲቪስት ስትመራ ግን ልክ እንደ ፖለቲካ ትጋተታለህ ማለት ነው። ስለዚህ ይሄ ነገር እንዴት ነው?
ካቃተው የፌዴራሉ አለ። ይህን መዋቅር ሳይጠብቅ ዘሎ jump ያደርግና ይመጣል። ከዛ መጅሊስ መግለጫ ይስጥበት ምናምን አክቲቪስቱ ይቀባበላል። ከዛ የፌዴራል እስልምና ጉዳዮች ለምን ዝም አለ? አንድ ሳምንት አይፈጅም እኮ በአንዴ ሲቀጣጠል። Any ችግር ይኖራል፣ ግን መዋቅሩን ጠብቀህ እንዳትፈታ የምታደርገው ሲባል ሰዎች በእርከን ደረጃ እዚህ እርከን ያለው ይሄን ይፍታ፣ ያን እርከን ያለው ይሄን ይፍታ mindset የለም። ሁለተኛ በየጊዜው social media ላይ ወጥተው ጦዘው በአንዴ የሚሄዱት መጨረሻ ተፈቱ ወይ ስትል በሂጃብ ጉዳይ አክሱም አልን አልተፈታም፣ ሆሳዕና አልን አልተፈታም፣ ዲላ ዩኒቨርሲቲ አልን እንትን አልን በየአመቱ ሄደህ
Okay እሺ፣ መጅሊስ 3 ዓመት ሙሉ ስለ መስጂድ መፍረስ፣ ስለ ሂጃብ ችግር እየሰማ ነው። ግን ለምን አልፈቱም ታዲያ? አክቲቪስቶች አሉ አይደል እነሱ ውስጥ ላይ? የኔ ጥያቄ ነው። እሱን መውደድ መደገፍ ምናምን ይሄ የእናንተ ችግር ሊሆን ይችላል። ግን በአክቲቪስት ከተመራ ለምን አልተፈታም እስካሁን ድረስ? ምንድን ነው ችግሩ? ለምንድን ነው ያልተፈታው እስካሁን? መልሱልኝ።
ብትቆጥር በአመት 10 ቦታ ይፈጠራል።
እንግዲህ ችግር ይፈጠራል። ምን መሰላችሁ? አንዳንዴ ቁማር የሚባል ነገር አለ። ችግሩን ራስህ ትፈጥራለህ፣ ራስህ ትፈታለህ። የፖለቲካ ቁማር ይሄ ነው። የሆነ ችግር እንዲፈጠር ታመቻችና ከዛ ትፈታለህ፣ ስም ታገኛለህ። ግን የሙፍቲ ጊዜ እንደዚህ ነበር ሲደረግ የነበረው። አሁን እነሱ መጡ ማለት አሁን ያለው መጅሊስ መጣ። ከዛ ወዲህ እስቲ የተፈታ ችግር አንድ ንገሩ፣ አንድ ንገሩ። ሁሌ ፈተና በበዓል ይሆናል፣ በሙስሊሞች በዓል ይሆናል። ሂጃብ በየቦታው ተከለከለ ትሰማላችሁ። መስጂድ ፈረሰ፣ መስጂድ እንዲሆነ እንዲሆነ ትሰማላችሁ። ታዲያ ይሄ እስከ መቼ ነው ማለት የትኛው አሁን እናንተ አሁን እነሱ ራሳቸውን በቃ አለ አይደል top level ላይ ያለ በእውቀት ደረጃም በማስተዳደር ደረጃም በእስላማዊ እውቀትም top አድርጎ ነው የሚያስቡት። እሺ መቼ ነው ችግሩ የሚፈታው? የት ስትሆኑ፣ የት ሲሆኑ ነው የሚፈታው?
ሙስሊሞቹን አይታችሁ ከሆነ በጣም ነው በሙስሊሞቹ የምገረመው እኔ። ጁማ ጁማ ነው፣ ቀልድ የለም። አለቀ። ሱቁ ላይዘጋ ይችላል። አቤት እኔ ያደግኩበት ከተማ አሊ ጣሂር የሚባል አለ። እዛ አሊ ይባላል። ሶማሌዎች ናቸው። በሶላት ሰዓት ሄደህ በሩን ብትመታ ዞሮ አይ ብሩን ይዘህ ወጥተህ ትችላለህ። ቴምር ነው እኔ የሚያስኬደኝ የነበረው። ቴምር ልትበላ ትችላለህ። አሊ እየሰገደ የሚሰግድባትን ሰዓት ሶላት ሰዓት ታውቃለች። እንሄዳለን፣ ታንኳኳለን። አሊ እየሰገደ ገበያ ይሄድብኛል አይልም አሊ።
ቆይ ይችን ልሽጥና ምናምን ብሎ እንደዚህ ምናምን ብሎ ሸጦ ምናምን አይመለስም። እያ አንተም አንኳኳ፣ ከፈለክ የ10,000 ብር ግዛ ምናምን የራስህ ጉዳይ ነው። ከሶላት በኋላ ነው የሚያናግርህ።